አንዴ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። አዎ።
እሺ፣ ትዕግስት ምን ሆነሽ ነው? ምንድን ነው የሆንሽው?
እኔ ስራ ኮንትራት ጨርሼ ከቢሮ ወጣሁኝና ወደ ሀገር ቤት ልገባ ስል አልስተካከልኝ አለ። ከዛ ቢሮ ስገባ የቢሮዋ ሴትዮ ስልክና ብርሽን እኔ ጋር ነው የምታስቀምጪው አለችኝ። እኔ ደግሞ ማስቀመጥ አልችልም፣ አባቴን ታሞብኛል ስላት እኔ እኮ ልልክልሽ እንጂ ልወስድብሽ አይደለም ምናምን ብላ ይሄ ሁሉንም ነው የተቀበልኩት አለችኝ። ከዛ እሺ በቃ የምትልክልኝ ከሆነ ላኪልኝ፣ አባቴ በጣም ታሞብኛል እባክሽ አልኳት። ከዛ እሺ አለችኝ። 9,000 ድርሃም ወሰደች። ለአባቴ መታከም ያልኩትን ብር ከዛ አሁን እስካሁን አልሰጠችኝም። እስከ ጭራሽ ስልኳን አጠፋችብኝ።
ማናት? እቺ ደላላዋ ናት?
አዎ፣ የቢሮ ስራ ያስገባችኝ።
የት ሀገር ነው ያለሽ? አታልቅሽ፣ አታልቅሽ። እኔን እያየሽኝ አናግሪኝ። አታልቅሽ፣ አታልቅሽ። አብሽሪ፣ አይዞሽ፣ አይዞሽ ትዕግስት አይዞሽ። ብርሽንም ሰጥሻለች። አሁን አንቺ የእሷ ቁጥር አለሽ ትዕግስት?
የእሷ ቁጥር አለኝ፣ ዘግታለች። ዋትሳፕ ብቻ ነው።
Okay፣ ችግር የለውም። ቁጥሩ አለሽ? የቢሮ address ኡ አለሽ አይደለ? የት እንዳለች ችግር የለውም።
ቢሮ አሁን ተዘግቷል፣ ግን የመታወቂያዋን ፎቶ አለኝ እኔ።
በቃ ይሄ ነው የምፈልገው። ለእኔ አሁን ሪማዝን follow አርጊያትና ከታች ሪማዝ ከኔ በታች ያለችው follow አርጊያትና መታወቂያዋን፣ ስልክ ቁጥሯን፣ ከእሷ ጋር voice የላክሽበት voice አለ፣ ድምፅ አለ።
Voice አለ፣ ጽሁፍ አለ። ቲክቶክ ላይ account ላይ ለቅቂያት ነበረ። የለቀቅሽውን አጥፊ፣ ልክ ውስጥ አታስገብኝ ምናምን እያለች ታስገድደኝ ትጽፍልኛለች በየቀኑ። ትናንት ራሱ በሌላ ሰው ስልክ አጥፊ፣ የምታጠፊ ከሆነ ከፈለግሽ አስይዝሻለሁ ምናምን እያለች ትናገረኛለች።
አችልም፣ አችልም፣ እንደዛ ልታደርግሽ አችልም፣ አችልም። የወሰደችብሽን ብር ትሰጥሻለች። አታልቅሽ ትዕግስት፣ እኔ አስመልስልሻለሁ። Okay አብሽሪ፣ አታልቅሽ። እኔ እሺ፣ አይዞሽ፣ አይዞሽ። አንቺ የለፋሽበትን፣ የሰራሽበትን፣ የደከምሽበትን እንደነዛ አይነት ደላሎች አሁን አንቺ
ለራሴ ታምሜ አልታክምም ብዬ ለአባቴ ይሆነኛል ብዬ እኔ ለራሴ እግሬ አብጦ እየነገርኳት ሐኪም ቤት ነው ያለው። ለራሴ እንኳን አልታከምም ብዬ ነው አባቴ ብዬ እኔ ለሱ ብዬ እንትን ያልኩትን እሷ
የስንት ወር ደሞዝ ነው የወሰደችብሽ?
9,000 ድራም የወሰደችብኝ።
9,000 ስንት ነው? የስንት ወር ደሞዝ ነው?
የ9 ወር ደሞዜ።
9 ወር ሙሉ ምንም ብር እንዳለ ግን አንቺ ከሴትዮዋ ተቀብልሻል ብርሽን አይደለ?
እኔ እኮ ኮንትራት ጨርሼ ነው ሌላ ስራ ልገባ እሷ ቢሮ የገባሁት።
Okay፣ ግን ብሩ አንቺ እጅሽ ላይ ነበር 9,000ውን?
እኔ ጋር ነበረ። ከዛ በኋላ እሷ ስልክና ብር እዚህ ቢሮ አይፈቀድም ብላ ወሰደች። ከዛ ለምንድን ነው ስራት በቃ ከፈለግሽ ሀገር ቤት እልክልሻለሁ አለችኝ። ከዛ የኔን ብር ሳይሆን ጓደኛም ሌላ ማውራኝ ነበረች የእሷንም ወሰደች። ከዛ ትልካለች ምናምን ችግር የለም አለኝ። ከዛ ሁሉም ሰው አዎ እንደዚህ ነው የሚያደርጉት ቢሮዎቹ አለኝ። ከዛ እኔ ደግሞ የሚልክልኝ ሰው አጠገብ ያልነበረኝም በጣም ተቸግሬ ስለነበር ሰጠዋት።
Okay።
እሷ ግን ግድ ነው የቢሮ ግድ ነው አለችኝ።
አንቺ የት ሀገር ነው ያለሽው? አትታይም። ትንሽ ወደ
ሻርጃ ነው፣ ዱባይ ነው ያለሁት።
Okay፣ ዱባይ ነው ያለሽው አይደለ? ቆይ ጠብቅኝ። እሺ፣ አንዴ አንዴ ጠብቅኝ። እሺ፣ አንድ ጊዜ ስልክ ደውል። አሁን አንቺ ምን ታደርጊያለሽ መሰለኝ? አይዞሽ፣ አታልቅሽ።
የጻፈችልሽን እያንዳንዱ ነገር አሁን እሷም ስለምትመጣ ስለምታየው ቶሎ አንቺ screenshot አድርጊ ሁሉንም ማለት ነው።
አፍንጫሽ ምን ሆነሽ ነው?
አለ፣ ሁሉም ነገር አለ። Voice ም አለኝ፣ ቀጥታ ስደውልኝ የቅለት ሁሉም ነገር አለኝ።
እኮ እንዳታጠፋው ወደ ሌላ ሰው ላኪው አንቺ።
ቶሎ ላኪው። እዚህ ጋር ምን ሆነሽ ነው ትዕግስት? እዚህ ጋር ምን ሆነሽ ነው? መታሽ ነው? ተመተሽ ነው?
እዚህ ጋር ተመርቼ አይደለም፣ የራሴ ጠባሳ ነው።
Okay፣ አይዞሽ፣ አይዞሽ፣ አታልቅሽ። እሺ፣ አይዞሽ። አሁን አንቺ ምን ታደርጊያለሽ? ቶሎ ብለሽ voice ኡን ይኸውልሽ፣ voice ኡን፣ ስልኳን፣ ፎቶዋን ለእኔ ትልክልኛለሽ። Okay፣ እሺ። ስልኳን
እሺ፣ በውስጥ መልስልኝ።
ስልኳን አሁን እኔ ማንነቷን የት እንደሆነች ምናምን እኔ አወጣዋለሁ። አይደለም ለእኔ አይደለም ምትልኪልኝ፣ ሁሉም የምትልኪው ነገር ሁሉ ለሪማዝ ነው የምትልኪላት። ሁሉ ነገር ለእኔ አይደለም።
እሺ፣ እልክላታለሁ።
ገባሽ? የሚላክ ነገር ሁሉ ድምጿን፣ voice ዋን፣ መታወቂያዋን፣ የእሷ ማንነቷን ለእኔ በውስጥ ትልክልኛለች። አሁን
ማንም አይነካኝም እያለች ታስፈራራኛለች። እኔ ማንም አይነካኝም።
ችግር የለውም። እኔ አንቄ እቀበልልሻለሁ።
እኔ ያለችበት ድረስ ገንዘብሽን አስመልስልሻለሁ። እንዳታለቅሽ። አንቺ አሁን አባቴ ታመዋል ብለሻል። ገንዘብሽን ትቀበያለሽ፣ ለአባትሽ ብርሽን እንዳታለቅሽ። እሺ፣ አይዞሽ፣ አይዞሽ፣ እሺ፣ እንዳታለቅሽ፣ አይዞሽ፣ እሺ፣ እንዳይገባሽ ደግሞ ምንም ነገር ራስሽን ጠብቂ። አሁን ስራ
ማርያምን ራሴ ጭንቅላት እንቅልፍ አጥቻለሁ። ራሴ መብራን ራሴ በጣም ጊዜ ያመኛል። አይኔ ይኸው እንደምታየው አይኔም በጣም እያቃጠለኝ ነው። መተኛት ሲያቅጠኝ።
አብሽሪ ትዕግስት፣ አብሽሪ፣ አታልቅሽ፣ አብሽሪ፣ አብሽሪ። አሁን ምን ታደርጊያለሽ ትዕግስት መሰለሽ? Okay ቆይ ጠብቂኝ፣ አንዴ ጠብቂኝ፣ እሺ፣ አንዴ ጠብቂኝ። እኔ አንዴ ብቻ ስልክ ልደውል። Okay, just wait for me። አንድ ስልክ ደውዬ የሆነ ሰው ልጥራ።
Voice ኡን እንዳታጠፋብሽ እሺ። ወደ ሌላ ካላክሽው አንቺ ጋር
ልኬዋለሁ አለኝ። በ voice ራሱ ቴሌግራም ብዙ ነገር አለ፣ ብዙ ነገር አለኝ እሱ።
በቃ እሺ። አሁን ይኸውልሽ ትዕግስት፣ አንቺ ምን ታደርጊያለሽ? አሁን ትወጪና voice ኡን ትልኪዋለሽ። Okay ቆይ እኔ እስከዛ ድረስ መልዕክት ላስቀምጥ፣ ጠብቂኝ። አንድ የስልክ ልደውል። አታልቅሽ፣ አይዞሽ፣ አይዞሽ። የ9 ወር ደሞዝ ነው አይደለሽ? 9,000 ብር።
አዎ፣ 9,000።
ፓስፖርትሽም እሷ ጋ ነው?
ፓስፖርት እኔ ጋ ነው።
Okay፣ ሌላ ምን አለ?
ብሬ ነው እሷ ጋር፣ ብሬ ብቻ ነው እሷ ጋር።
ግን voice አለ አይደለም? እንደሰጠሽ?
ሁሉም ነገር አለኝ። እሷ ሁሉም ነገር ራሷ በራሷ ቃል 9,000 ብር እንደሰጠዋት እንደምትልክልኝ ምናምን አለ ሁሉ።
በቃ አሁን ምን ታደርጊያለሽ? አሁን አንቺ ውጭና ቶሎ ብለሽ ለሪማዝ ልከሽላት ተመልሰሽ ነይ፣ ለእሷ ላኪላት።
እሺ፣ follow መልሽልኝ አንቺ።
እኔም follow
Follow አድርጌሻለሁ።
በቃ አሁን ውጭና ቶሎ ብለሽ ሳደመስሰው ቶሎ ብለሽ ውጭና ለሪማዝ ላኪላት። ያለሽን ነገር መታወቂያዋን፣ voice ኡን፣ ሁሉ ነገር ላኪልኝ። እሺ ቶሎ በይ።
እሺ።
ባቸው ቦታ ደግሞ እነሱ የሚያስቡት ኮሚሽን ነው የሚያገኙትን የ1,000 ምናምን ድርሃም ያገኛሉ። በዛ ላይ ደግሞ አሁን ደግሞ እችኛዋ ደግሞ 9 ወር ሰርታ አባቴ ታሟል ብላ ለእሱ ገንዘብ 9 ወር የሰራችበትን እዚህ ብርሽን ይዘሽ ስራ አዲስ ቦታ ስራ መግባት አችልም ብላ ተቀበለቻት። ወይ አላካችላት ወይ ምን አላለቻት። አባቷ ታሟል። እንደዚህም በ እየፈሰሰ በጣም ነው የሚያሳዝነው።
በዚህ ዙሪያ መሰራት አለበት። በደንብ የተጠናከረ አንድ የሆነ ስራ ይህን አስመልክቶ መሰራት አለበት። ሰው ከዚህ አገር ለቆ የሚወጣው እኮ ለሽርሽር አይደለም። በ1,000 ድርሃም ተቀጥራ እሱኑ አካጣች ማለት ምን ማለት ነው? ከጀርባዋ ቤተሰብ አለ እኮ። ስንት ሰው ጥላ ነው የምትሄደው? ስንት ብድር ይኖራል። ይሄን ስንት ዕቃ ተሸጦ ይሆናል እዛ የሚካሄደው። እነዛ አይገባቸውም። ሆዳደሮች ናቸው በብዛት። አላህ ያህዲሁም። አዑዙ ቢላህ፣ በጣም ያስጠላል።
በጣም። አሁን አንዷ ደግሞ ፓስፖርቷን ይዛባት ምን ይዛባት አዲስ ስራ አስገባቻት። ስራ ቦታ የገባችበት ቦታ አስወጧት። አሁን ምንድን ነው የምትላት? 800,000 ብር አለብሽ እና ኢትዮጵያ 800,000 ብር እሱ መክፈል አለብሽ ብላ ፓስፖርቷን ምናምን ይዛባታለች። ልክ እንደዚሁ በጣም።
አሁን የእነዚህ መፍትሄያቸው ምንድን ነው?
አሁን በቃ እንደዚህ መፍትሄያቸው የሚያደርጉትን ሰዎች ሚዲያ ላይ እናወጣቸዋለን። ህዝቡ ይወቃቸው፣ ጥንቃቄ እንዲያደርግ በቃ ይሄ ነው።
የተበደሉት ደግሞ ሀቃቸውን የሚያገኙበትን መንገድ ቢፈላለግ ጥሩ ነው ለማለት ነው።
እሱማ አለ አለ አለ፣ እዛ አለን ሰዎች አሉ፣ እዛ የምናውቃቸው ሰዎች አሉ። አሁንም የዚችን እንትን እልክላቸዋለሁ፣ ማንነቷን ምናምን ፎቶ እልካለሁ። አጣርቶች እውነት ህጋዊ ናት ህጋዊ አይደለችም። አሁን እኮ ይሄንን ፓስፖርቷ የምትቀበለው ራሷ እኮ ገንዘቧን ያለከችላት ህጋዊ ላትሆን ትችላለች። ስለዚህ እኛ ደውለን አንቺ ራስሽ ህጋዊ አይደለሽም፣ ስለዚህ የሰውን ገንዘብ ትመልሻለች፣ ካልመለሽ እንዲህ እንዲህ ብለን እንቀበላታለን።
ትክክል ትክክል። ጥሩ ጥሩ ነው። ኢንሻአላህ ሀቋን ደግሞ ለዚችም አላህ ያውጣላት፣ አላህ ያህዲሃ።
ሙቤ ጥያቄ ያለኝ please አስገባኝ። ቆይ አሁን ያጀማ አንዴ እሷ እስከምትመጣ ኡስታዝ አፉ በለኝ አንዴ መግሪብ አዛና ሻለሁ። ትዕግስት ነይ ግቢ። ላክሽላት ትዕግስት?
አዎ ልኬላታለሁ። እና ሌላው ደግሞ voice ልኬላታለሁ። አሁን የተወሰነ voice ግን ቴሌግራም ነው ያለ ብዛት ያለው።
ቴሌግራም ላይ ነው።
ላኪላታ ቴሌግራም ላይ፣ ቴሌግራም እኮ አለ።
ዋትሳፕ ላይ ልኬላታለሁ። እሷ ያወራችው እንዳለ ብሩ እሷ ጋር እንዳለ እንደምትልክልኝ ቃል እንደገባችልኝ እንዳለ ልኬላታለሁ።
Okay እሺ፣ okay ፎቶ ደርሶኛል።
ድምፅ ኦዲዮ ሳለ ድምፅ ኦዲዮ
አለ አለ ስታኛለች።
በድምፅ አይላከችው ፎቶዋም እንደዛው።
Okay ቆይ እሺ ጠብቂኝ፣ አንዴ አንዴ ጠብቂኝ። ቴሌግራም ድምፅ ብዙ አለሽ አይደለ?
ቴሌግራም አለ ብዙ ጽሁፍም voice ማ።
Okay እሺ ጠብቂኝ። አሁን አንዴ ላስተካክለው። አንዴ ጠብቂኝ፣ እንዴት እንዳትሄጂ።
አንዴ ድምፅ። ሰላም አለይኩም ወረህመቱላሂ ወበረካቱ። ወንድማቶች እዚህ ውስጥ ያላችሁ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እዚህ ላይ የዲናችንንም አቋም ማስታወስ አለብን ለማለት ነው። ወንድም ሙቤ እስኪመለስ ድረስ ያ ምንድን ነው? በመጀመሪያ ደረጃ انصر أخاك ظالما أو مظلوما ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወንድምህን በዳይም ሆኖ ተበዳይም ሆኖ እርዳው አሉ። ይህን ጊዜ ሰሃቦቹ ምን አሉ? እንዴ ከተበደለስ እሺ እንረዳዋለን፣ ግን ከበደለ እንዴት ነው የምንረዳው ብለው ሲጠይቋቸው በደሉን እንዳይፈጸም ከፈጸመም ደግሞ ከበደሉ እንዲመለስ ያንን ሰው መርዳት ነው ማለት ነው። የተበደለውን ሰው ደግሞ የተበደለውን ነገር በማስመለስም ይሁን ለዛ ነገር መፍትሄ በመስጠት እርዱት ብለው ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡት ሐዲስ አለ። ይህንንም ማስታወስ አለብን። ያ የተበደለ ሰው ሙስሊም ነው ክርስቲያን ነው ተብሎ አይለይም። ኢትዮጵያዊ ነው አይደለም አይደለም። በቃ የሰው ዘር እስከሆነ ድረስ ሐቁ መነካት የለበትም። በሌላ ሐዲስ አልቁድሲ ላይ ደግሞ አላህ ስብሓነሁ ወተዓላ ምን ይላል? يا عبادي إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا። ባሮቼ ሆይ በደልን በራሴ ላይ ሐራም አድርጌያለሁ፣ ሐራም አድርጌዋለሁ፣ እርስ በርሳችሁም እንዳትበዳደሉ ሐራም ነው በእናንተ ላይ አለ። ከትንሽ ነገር ጀምሮ እስከ ትልቅ ድረስ። አሁን እዚህ ጋር የሰማነው የወገናችንም 9,000 ድርሃም ማለት ለእሷ ትልቅ ነገር ነው። እዛች ላይ ለዛችኛውም ትልቅ ነው፣ ይበዛባታል። አንድንም ድርሃም ቢሆን መውሰድ የለባትም ያለ አግባብ። የውመል ቂያማ ሁሉም ሰው ሲታሰብ ትታሰባለች። እሷም እንደውም ዕዳ ኖሮበት የሰው ሀቅ ኖሮበት እኮ አንድ ሰው ከሞተ ጀናዛው ላይ አይሰገድበትም፣ ነብዩ ከልክለዋል። ኢስላም ላይ ይሄን ያህል ገደብና ይሄን ያህል ደንብ አለ ማለት ነው። በአላህ ቁርአን ውስጥ፣ በነቢዩ ዓለይሂ ሰላቱ ወሰላም ሐዲስ፣ በሐዲስ አልቁድሲ እንደዛው ማለት ነው። ስለዚህ መበዳደል በጣም ሐራም ነው። ክብርን መግፈፍ፣ የሰውን ክብር መግፈፍ በደል ነው። ንብረቱን መውሰድ በደል ነው። ሌላም ተመሳሳይ ነገሮች በዘረኝነት መለየት፣ ማራቅ በደል ነው። ይሄ ራሱ እንደውም ሶስት ሰዎች ባሉበት ቦታ ላይ ሁለቱ ያ ሶስተኛው ሰው በማያውቀው ቋንቋ ሁለቱ በቋንቋቸው እንዳያወሩ ሁሉ ተከልክሏል። ይህን ያህል ልብ በሉ። ለሰው ልጅ የቱን ያህል ክብርና መብት እንደተደረገለት መረዳት ያስፈልጋል ማለት ነው። ሙቤ ቀጥል። እንትን
Okay መጥቻ ይሰማሻል? ይሰማል?
ይሰማል ይሰማል።
Okay እና ትዕግስት እስኪ ልጅቷ ናት ብሩን የወሰደችብሽ እሷ ናት። አሁን አንተ ጋር ትንሽ ድምፅ አለ የሆነ ጫጫታ ነገር አንዴ
Mute አደርገዋለሁ።
Okay ትዕግስት ልጅቷ እቺ ናት። እንግዲህ እቺ ልጅን አንቺ የት ነው የምታውቂው?
አጅማን ያው እኔ ስራ ቦታ ነበርኩኝ። 2 አመት ኮንትራት ጨርሼ ስወጣ ከዛ የቢሮ ሰው ስለሆነች ወሰደችኝ ከመኖሪያ ቤት ሌላ ስራ ልታስገባኝ ቢሮ አስቀመጠች። ቢሮ ስታስቀምጠኝ ከዛ ብርና ስልክ ክልክል ነው ቢሮ አለችኝ።
አይ ትዕግስት፣ አንቺ እሷን ከእሷ ጋር እንዴት ልትታወቁ ቻላችሁ? እሷ በኩል ነው ስራ 2 ዓመት የሰራሽው ከዚህ በፊት?
ሌላ ቢሮ ነው። ሌላ ቢሮ ስለፈረሰ በበፊት ቢሮ ስደውልለት ይቺ ጤናት ቢሮ ነው የምትሰራው ብሎ ቁጥሯን ሰጠኝ። ከዛ ለሷም ሰጣት፣ መታ ወሰደች ማለት ነው ታክሲ ልካ።
እችኛዋ።
ከዛ መታ ስትወስደኝ አሁን normally እዛም ሰው አለ። Okay የቢሮ ሰው ናት ብዬ እኔ ብቻ አይደለሁም ሌላ ሰውም እዛ ሰፈር ምናምን ለቃቅሞ ይዞና ሄደ ወደ ቤት። ከዛ ወደ ቤት እሷ መኖሪያ ቤቷ ይዞና ገባ። እሷ መኖሪያ ቤት አሁን ይዣችሁ የሚሄደው office ነው። Office ሌላ ልጆችም ስላሉ ብርና ስልክ office ክልክል ነው። ስራ ስትገቡ ብራችሁን ብር የሚልክ ብር ይላክለታል፣ ብር የማይልክ ደግሞ ወደ ሀገሩ በእጁ ይሰጣል ከሱ ጋራች። ከዛ እኔ ደግሞ አሁን በጣም ስለሚያስፈልገኝ ብር መላክ እፈልጋለሁ፣ የአባቴ መታከሚያ ነው፣ እባክሽ ስራት ወላሂ በ4 ቀን ውስጥ አስገባልሻለሁ። ይሄ ራሱ አለ፣ ይሄ voice አለ፣ ወላሂ በ4 ቀን ውስጥ አስገባልሻለሁ ያለች ማለት ነው። ከዛ እንደዛ ስትለኝ እሺ ብዬ ሰጠዋት። ምክንያቱም በጣም በቃ ጭንቅ ውስጥ ነበርኩ። እኔ ሄጄ ለማሳከም ነበር ግን ያልቻልኩም፣ ያልሆኑ ነገሮች process ኦች፣ ሌሎች ሌሎች መንገድ ተዘጋጋብኝ ቀረሁ። ከዛ እንደዛ ሰዓት okay ወላሂ አስገባልሻለሁ ምናምን አለች። አመንኳት፣ ሰጠዋት። ሌሎችም ልጆች ስልክም ብርም ሌሎች ልጆች ሰጧት። ከዛ okay ብዬ ስራ ገባሁ። ስራ ገብቼ ስልኬን የምሰራበት ሰውዬ ሄዶ ስልኬን አመጣልኝ። ከዛ ብሬን እስካሁን ድረስ ነገ ዛሬ ነገ ዛሬ እያለች መጨረሻ ላይ ስልኳን አጠፋች። ስልክ ቁጥሩ በማይወጣ ስልክ ቴሌግራም ያልሆነ ያልሆነ ቃላት መናገር ጀመረች። ከዛ ቪዲዮ ስሰራ ደግሞ ከስሻለሁ፣ ወላሂ የዚህ ሀገርን ሕግ አታውቂም ከስሻለሁ ምናምን አለች። እኔ ደግሞ ማንንም አልፈራ ምናምን ማለት ጀመረች። ቪዲዮ እዚህ ጋር ቲክቶክ መጥተሽ ስለለፈለፍሽ ማንንም አይነካኝም ምናምን በቃ ትዝትብኛለች። እኔ ማንንም አልፈራ ለፈለሽ ለሚሊዮን ሰው ፎቶ የመደርደር ትችያለሽ ምናምን አለች።
ለፈለግሽ ሰው ፎቶ መደርደር ትችያለሽ አለችሽ። እንግዲህ እንደምትመለከቱት ልጅቷ ያቺ ናት። አሁን ስንት ጊዜ ይሆናታል ብር እልክልሻለሁ ካለችሽ?
እልክልሻለሁ ካለችኝ አሁን አንድ አመት ከ3 ወር እየሆነው ነው።
ስለዚህ አሁን ብርሽን ከበላችሽ አንድ አመት ከ3 ወሩ ነው። አሁን አንቺ አዲስ ስራ ገብተሻል?
እኔ ገብቻለሁ። ስራ ነው ያለሁት።
አንድ አመት ሆኖሻል አሁን እዛ ስራ ቦታ?
እዛ አንድ አመት ከ3 ወር ነው።
አሁን ስለዚህ ከአንድ አመት በፊት ነው ይህን ብር የወሰደችብሽ?
ከአንድ አመት በፊት ነገ ዛሬ ነገ ዛሬ እያለች ምንም እስካሁን ድረስ የለም።
እስኪ ድምጿን እንስማ።
400 ድርሃም
Mute አድርጊው።
እኮ አሁን እኔ 9,000 ብር አንቺ ጋር ያለው መቼ ነው የምትሰጪኝ?
8,400 ድርሃም እየነገርኩሽ እኮ ነው ያለውን ብር የዛኔ ባስገባው ኢትዮጵያ
600 ብር ለከፈልሽው ብር ማለት ነው። 600 ብር ለከፈልሽው ብር ከከፈልሽ ወረቀት ካለሽ ችግር የለም እከፍልሻለሁ።
200
የራስሽ ችግር ብቻ ነው የሚገባሽ። እኔ እኮ
ብር ትፈልጊያለሽ አትፈልጊም?
ኧረ እባክሽ ምን አይነት ጥያቄ ነው የምትጠይቂኝ?
በቃ account ላይ ዋትሳፕ ላይ account ላይ።
እኔ 9,000 ድራሜ እንድትመልሽ ነው። እዚህ ጋር የከፈልኩሽን ብር ሰጥሻለሁ። 600 ብር የከፈልሽን ከፍለሽ ከሆነ ወረቀት ታሳይኛለሽ። የተበቀረውን 900 ድራም ትሰጥኛለሽ። 9,000 ድራም፣ 9,000 ድራሜን አሁን ሆነ ላኪልኝ። በዚህ ሀገር ነው የምልክልኝ። አሁን ወደዚህ አያስቅም። ማስታወቂያ 9 ወር የፈጋሁበት ብር ነው። እግሬ ሲንቀጠቀጥ ድረስ እግሬ ደም ቋጥሮ ቋጥሮ ብታይ አታምኚም። እግሬ ደም ቋጥሮ ቋጥሮ መቆም ሲያቅተኝ ሆስፒታል እንኳን ውሰድ ብል የሚወስደኝ የለም። አንቺ ግን ትስቂያለሽ በሰው ገንዘብ።
አይ በገንዘብሽ አልሳቅም።
እውነት ሳቅሽ እንጂ ሳቅሽ።
አይ አልሳቅም።
ሌላ ሰው ቢሆን እስካሁን ስንት ነገር አድርጎሽ ነበር። እኔ ግን አወራኋችሁ ምንም አላደረኩም። ሄጄ እንኳን አልከሰስኩም። ሄጄ መክሰስ እችላለሁ። ሄጄ መክሰስ እችላለሁ። እኔ ግን ሄጄ አልከሰስኩም።
በቃ ደስ ይለኛል።
ሌላ voice አለ መሰለኝ።
ብዙ ነገር ልታወሪ ልታውቂ ትችያለሽ። ስሜን ነው የምታውቂው እንጂ ማንነቴን አታውቂውም። ብዙ ነገር ልታወሪ ልታውቂ
ይሄ ወሳኝ የሆነ voice ነው፣ አዳምጡት። ለምንድን ነው share ማታደርጉት? ያጀማ ቅድም እኮ እኔ 30 ሳላወጣ 1300 1500 ሰዎች ነበር። Share አድርጉ። ከ1000 ማነስ የለብንም። ምንጊዜም 1K መግባት አለብን። Share አድርጉ፣ tap tap አድርጉ፣ share አድርጉ። 1000 ሰው መሆን አለብን። ያጀማ ቢያንስ share አድርጉ። ልጅቷም እንድትመጣ እፈልጋለሁ እንድታይ። እዚህ ጋር ምሰሚ ከሆነ ነይና ያለውን ነገር ራስሽ አስረጂ። እንግዲህ እኔ በእሷ በኩል ያቀረበችውን ሸክዋ ተቀብያለሁ። Voice ማስረጃ አለ፣ መታወቂያሽ አለ፣ ሁሉ ነገር አለ። እች ልጅ እንድትከስሽ አደርጋለሁ። ነገ የሆነ ሰው ይዞ ሄዳ ከስራ መች ነው የምትወጪው? እረፍትሽ መች ነው?
እኔ እረፍት የለኝም፣ ግን ሰዎቿ ዲማፊ ምሽክል ሰዎቹ ችግር የለባቸውም። ብወጣ ራሱ ምንም
አረቦቹን ያናግርልሻለሁ ሄደሽ እንድትከሺ ማለት እንደዚህ ብር እንደዚህ ብለሽ በአረብኛ እኔ ያናግርልሻለሁ። ችግር የለውም። እሺ አልሙሂም ይህን ገንዘብ ከወሰደችብሽ አንድ አመቷ ነው አይደል? አንድ አመቷ ነው።
አንድ አመት አልፎታል።
ስለዚህ አሁን mute አድርጊው፣ mute አድርጊው። እየሰማሽ ማነው ስሟ?
ካርድ ላይ የሚለው እሱ ከመታወቂያው ላይ እኮ አለ ስሙ።
ስሟ ከውሌት ሙሐመድ ነው የሚለው። ከውሌት ሙሐመድ አሊ ኪውሌት። እስኪ በአረብኛ የተጻፈው ላንበው። እሺ ቁጥርም አለ እዚህ ጋር። ይሄ ቁጥር የእሷ ቁጥር ነው፣ የቢሮ ቁጥር ነው አይደል?
እሱ ዋትሳፕ ላይ ትጠቀማለች።
ይሄ ዋትሳፕ ቁጥሯ ነው።
በፊት ቀጥታ ይሰራ ነበር፣ ግን እሷ ስትፈልግ ትዘጋል፣ ስትፈልግ ትከፍታለች።
Okay እሺ፣ ይሄ ዋትሳፕ ቁጥሯ ነው። በቀጥታም ይሰራል ግን ከደወልኩላት አሁን
ካልዘጋችው አንዳንዴ ይሰራል፣ አንዳንዴ ይሰራል፣ አንዳንዴ አይሰራም። ግን የኢትዮጵያ ራሱ የኢትዮጵያ ቁጥር አላት።
Okay፣ የኢትዮጵያን ቁጥር ላኪልኛ። የኢትዮጵያ ቁጥርን አላክሽም አይደል? Okay።
የኢትዮጵያ ግን እዛ ቢሮ ከፍተው እህቶቿ ናቸው የሚጠቀሙት። እሷ ቴሌግራም ትጠቀምበት፣ ቴሌግራም ላይ ይሰራል።
ችግር የለውም። እህቶቿ ምንዋ ትጠቀም፣ የእሷን ቤተሰብ ማግኘት አለብን። Okay እሺ፣
እሺ።
Okay። እስኪ የመጨረሻውን voice ላሰማችሁ።
ትችያለሽ። ስሜን ነው የምታውቂው እንጂ ማንነቴን አታውቂውም። ሌባ ናት።
ይኸውላችሁ mute አድርጊው፣ የአንቺ mute አድርጊው፣ ድምፅ አለ አንቺ ጋር። Okay ስሙት፣ ይሄ ወሳኝ voice ነው፣ ምን እንደምትላት።
ብዙ ነገር ልታወሪ ልታውቂ ትችያለሽ። ስሜን ነው የምታውቂው እንጂ ማንነቴን አታውቂውም። ሌባ ናት ብትይም ባትይም ሀቅ አለብኝ። ሀቅሽን እከፍላለሁ። ፈልጌው አይደለም። የዛኔ አሳልፌ ሰጥቼ ነው ብር፣ ብዙ ብር ነው የተበላብኝ። ግን ይሄ ነው ያለው ማለትም አልፈልግም። ገብቶሽ አይደለ? እኔም እስኪ ዛሬ ድረስ ብሬ ነው እየጠበኩ ያለሁት። እመኝም አትመኝም ወደ 2 ሚሊዮን ብር ነው ሰው ጋር ያለኝ። Black market አብሮኝ የሚሰራ ሰው ነው። መጨረሻ ላይ እንደዚህ account ተዘግቶ ምናምን በቃ ጭራሹን አጠፋ። በጣም የብዙ ሰው ዕዳ ነው ያለበት። ትልቅ ብር የሚያንቀሳቅስ ሰው ነው። እና ብርሽን መብላት ፈልጌ አይደለም በሰዓቱ። ብርሽን መብላት ብፈልግ ኖሮ ስልኬ ከነጭራሹ ነው የማጠፋው። ማንንም አላወራም። ገብቶሻል አይደለም? ያንቺ ብር ብቻ አይደለም ያለው፣ የሌላም ልጆች ብር አለ። አንድ ላይ ነው በቃ ገብቶ እንደዛ የሆነው እና ፈልጌ አይደለም። ከዛ በኋላ ደግሞ ቢሮ ተዘጋ። በቃ ስራ በጣም crowded ሆነ ከምልሽ በላይ። ዱንያ እንዲህ ናት እንግዲህ። ትናንት አንቺ ጋር ናት፣ ዛሬ ሌላ ሰው ጋር ትሄዳለች፣ ይገለባበጣል። ገብቶሻል? ምንም አይነት ዋስትና የለሽም ለእንዳለሽ ገንዘብ ማለት ነው። እና ዛሬ የደረሰብኝ ፈልጌው አይደለም። ባለፈው በኢትዮጵያ ብር
Okay አሁን እሷ እዚህ ጋር የምትለው ገንዘቡን እኔ ሌላ ሰው ሰጥቼው እሱ ደግሞ ያው ገንዘቡን ምናምን እያለች ነው። ይሄን ነገር እዚህ ጋር መታ ማስረዳት አለባት። ስልክ ምሰሚ ከሆነ ያው أكيد ትከታተያለሽ። ምሰሚ ከሆነ ያለውን ነገር እዚህ መተሽ ማስረዳት አለብሽ። ገንዘቡን አንድ አመት ሙሉ እች ልጅ ጠብቀሻለች። ብትፈልጊ ኖሮ ልሰጫት በየወሩ የተወሰነ ገንዘብ መክፈል ትችይ ነበር። በየወሩ ገባሽ? ቆይ አንዴ ሪማስ መግባት ትፈልጊያለሽ መሰለኝ። ቆይ ቆይ፣ የሶስት ሰው ላድርገው፣ የሁለት ሰው። Okay እሺ፣ አሁን ግቢ። Okay, tap tap አድርጎ ያጀማ። ለምንድን ነው? شكرا شكرا ፌሰል። Tap tap አድርጉ። Tap tap እያደረጋችሁ አይደለም። በስነ ስርዓት tap tap አድርጉ። አንዴ copy link አድርጉ፣ share አድርጉ። ያጀማ ሰው እንትን እያለብን ነው። Live stream ኡ ይቋረጣል፣ ይመጣል። Okay ትዕግስት፣ አሁን ሪማስ ሌላ የላከችልሽ አውዲ አለ? ሌላ አውዲ የላከችልሽ አለ?
የለም፣ ይሄን ነው የላከችልኝ። ጽሁፍ ምናምን ካለች ጨምሪ። ግን እኮ በቂ ነው። አምናለች እኮ ልጅቷ እንዳለባት አምናለች።
አይ ሁሉም አውዲ እፈልጋለሁ። እስኪ ሌላም አውዲ ካለ።
ካለሽ ሌላም ላኪለት።
ጽሁፍ አለኝ። ጽሁፍ አለኝ።
ጽሁፍ አለሽ የላከችልሽ?
መረጃ ስለሆነ።
እና አሁን አንቺ የምትይው አንድ አመት ሙሉ ጠብቀሻታል። እንደው በየወሩ እንኳን እያረኩ ልክፈል ምናምን አላለችሽም አይደል?
እሷ የምትለው በቃ ከፍልሻል። አንዳንዴ እንደዚህ ስጨቃጭቃት ከፍልሻል account ላኪ ትልና ከዛ በኋላ ምን ነገር አትልክም። በቃ ያን ትላለች ስታወራኝ account በስ ላኪልኝ ትላለች፣ ግን አትልክም። Account ስልክላታለሁ፣ እሷ ግን አትልክልኝም።
Okay አሁን የኢትዮጵያ ቁጥሯ የት አለ?
የኢትዮጵያ ቁጥር ልውጣና ላክልሽ።
ላኪላት። ይኸኛው ቁጥር
ቁጥሯን እስክታመጣ ድረስ ሙቤ እኔ አንድ ማስተላለፍ የምፈልገው መልእክት አለ፣ ክፍተቱ ካለ ማለት ነው።
እሺ ኡስታዝ፣ እሺ።
ይቻላል?
አዎ ይቻላል፣ ይቻላል።
ኔትወርኩ እንትን ነው በቃ ሱብሃነላህ፣ ቀይ እያበራ ነው። እሺ ለእህታችን ለኸውለት ነው ትንሽ ነገር ማለት የምፈልገው። ያ ምንድን ነው? አላህ ሱብሓነሁ ወተዓላ እንድንፈራው ያዛል። በሰዎች ሀቅ ጉዳይም አላህን እንድንፈራ ታዘናል። በነቢዩ ሀቅ ጉዳይም አላህን እንድንፈራ ታዘናል። በአኸራ ጉዳይ አላህን መፍራት፣ በቅያማ ክስተት አላህን መፍራት፣ በዒባዳ ላይ አላህን መፍራት ታዘናል። እንደምሰማውና እንደተረዳሁት ከሆነ እህታችን ሙስሊም ነሽ፣ እስላማዊ የሆነውን ሕግ ታውቂያለሽ። ከምንም በላይ ለሙስሊሞች የታማኝነት ድርሻ አለን። ሀቂቃ ሙስሊሞች ታማኞች ናቸው እየተባለ ገንዘብ ሰዎች፣ ሌሎች ሰዎች የሌላ እምነት እንኳን ተከታዮች ሰዎች ገንዘብ አምጥተው በአማን ያስቀምጣሉ። ሌላው ታማኝ አይደለም በማለት አይደለም፣ ግን ይህን አይነትን ድርሻ ለእኛ አላህ ሰጥቶናል። በዚህ ድርሻችን መጠቀም አለብን። አላህን እያከ ነዕቡዱ እያልነው፣ እያከ ነዕቡዱ እያልነው በቂ ሊሆን ይችላል እና በሌላ መልክ ብታስቀምጠው ጥሩ ነው። የእሷን ፎቶ ከአንተ ጋር አያይዘህ በእንደዚህ አይነት መልኩ ሌላ እንትን እንዳይሰሩበት ብዬ ነው። እና
አይ ሙስሊም ከሆነች እኛ እንግዲህ
ማለት ከሁለት
ማየት አለባት ልጅቷ ራሷን እንድታውቀው ብዬ ነው።
እሱማ የታወቀ ነው። ይሄ መልእክቱም በቂ ነው እኮ፣ ጥሩ ነው። እና ሌላ አይነት እንትን እንዳይሰሩበት ከማለት አንጻር ነው። እና ለእህታችን ይሄ መልእክቴ ይድረስሽ ማለት እፈልጋለሁ። የእህታችንን ሀቅ መልሽ። አንቺን በቃልሽ ስትናገሪ እንደሰማሁት የአንቺን ሀቅ ፈልጌ አይደለም፣ እኔ እመልሳለሁ። ነገር ግን ይሄን ያህል ገንዘብ እንትን ተብሎብኛል የሚለው እሱ እሷን አይመለከታት። ገንዘብ የተያዘው ገንዘብ፣ ሰው እጅ ላይ የገባው ገንዘብ እሷን አይመለከትም። እሷን የሚመለከታት የራሷ ገንዘብ ብቻ ነው። የእሷ ገንዘብ ደግሞ አንቺን ይመለከትሻል። አንቺም አምነሽበታል አይደል? በጣም ጥሩ ነገር ነው። ይሄ ደግሞ ታማኝነትሽን በአንድ በኩል ይገልጻል። አሁን አመት ድረስ የአንድ ሚስኪን የሆነ ሰው ገንዘብ አመት ድረስ አንቺ ጋር መቆየቱ ሌላው ዙልም ነው የሚሆነው። አንድ ሰው ደግሞ ከሰው ብድርም ወስዶ ይሁን በተቀማጭነትም ተቀምጦበት ያን ነገር ካጠፋው ያንን ገንዘብ ቶሎ መመለስ መቻል አለበት ማለት ነው። በብድር ከወሰደ እከፍላለሁ ብሎ ነው መውሰድ ያለበት። የተቀማጭ የሆነን ደግሞ አማና ደግሞ ከሆነ ያ ደግሞ በደል ነው። አማናው መነካት የለበትም። ያ ሰው በፈለገው ሰዓት ሊወስደው የሚገባ የሆነ ገንዘብ ስለሆነ በዚህ መልኩ አማናው መጠበቅ አለበት ማለት ነው። እና እህታችን አላህን ፈርተሽ አኽራሽን ፈርተሽ ነገ ሞት አለብኝ በሚለው እምነት ላይ ሆነሽ የሰው ደይን ኖሮብሽ ጀናዛሽ ላይ አይሰገድም። ቀድሞ ማን እንደሚሞት አይታወቅም። እቺ ልጅ ደግሞ ሚስኪን ናት። አባቷን ልታሳክም ትፈልጋለች። ሁላችንም የወላጆቻችን ጉዳይ ያሳስበናል። ለራሷ አይደለም እያለች እየለፋች ያለችው፣ ለራሷ አይደለም መስዋዕትነት እየከፈለች ያለችው፣ ለራሷ አይደለም እየኖረች ያለችው፣ ለአባቷ ነው፣ ለቤተሰቧ ነው፣ ለዘመድ አዝማድ። አንቺም አባት ሊኖርሽ ይችላል፣ ዘመድ ይኖርሻል ከጀርባሽ። ያንን አዎ ይሄ ነገር ሀቋ ነው ብለሽ even ተበድረሽም ቢሆን ፈልገሽ ስጫት ገንዘቧን፣ ለአላህ ብለሽ ይህን ጉዳይ አስቢበት ማለት ፈልጋለሁ። ይሄ መልእክት ከደረሰሽ ያው ታዳምጪዋለሽ ብዬ አስባለሁ። ይህ መልእክት ይሄ ነው። ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም። ኡስማር፣ ትዕግስት፣ sorry፣ ይቅርታ አድርጊልኝ። እሺ፣ ያው በመሀል እንግዲህ እኔ ያስገባኋት ለምሳሌ ትዕግስት ያንቺን ጉዳይ ልጅቷ የምታውቃት መስሎኝ ነው ያስገባኋት። ገባሽ? እንድታግዘ። በነገራችን ላይ አሁን እዚህ ጋር መግባት የምትፈልጉ ቅድም ፎቶዋን የለጠፍኳትን ልጅ የምታውቁ ሰዎች ብቻ ነው ፈልጋችሁ information ሊሰጡ የሚችሉ ሰዎች። በተረፈ ሌላ ሰው አላስገባም። Okay፣ ለምን time ኣችን መጠቀም አለብን። እች ልጅ እኔ እደውላታለሁ፣ አናግራታለሁ። መታ ያለውን ነገር እዚህ ጋር መናገር አለባት። ለምን ወደ እርምጃ ሳንሄድ የሆነ ነገር ሳይሆን እዚህ ጋር መታ ልጅቷ ያለውን ነገር ማስረዳት አለባት። የእሷንም እሰማለሁ። Okay፣ voice ሰምቻለሁ፣ ማስረጃ አለኝ። እዚህ ጋር መታ አይ እንደዚህ እንደዚህ ከእሷ ብር ወስጃለሁ፣ ይሄን ብር መክፈል አልችልም ምትል ከሆነ መች መክፈል ትችላለች፣ በየወሩ መች መክፈል ትችላለች የሚለውን ተስማምተው ሁለቱ የሚስማሙ ከሆነ እኔ አሁን በስልክ እደውላታለሁ። ስልኳን ካነሳች አነሳች፣ ካላነሳች የተወሰነ ጊዜ እሰጣታለሁ፣ መልዕክት አስቀምጥላታለሁ። Okay ትዕግስት፣ መቼም ልጅ ትዕግስት የሁሉ ጊዜ ታግዘሻል። አንድ አመት በጣም ረጅም ጊዜ ነው። እረዳሻለሁ። ለአባትሽ ብለሽ ይህን ገንዘብ አስቀምጠሽ፣ ለሕክምና ብለሽ፣ ለራስሽ ያን ሳታወጪ፣ የራስሽ ብዙ ነገር እያማረሽ እየፈለግሽ ግን ለአባትሽ ብለሽ ይህን ገንዘብ ደግሞ የአባትሽን ገንዘብ እኔ በቻልኩት ቁጥር እተባበርሽ እና ገንዘብሽ እንድታገኝ ያደርጋለሁ። ካልሆነ ደግሞ እዛ ማውቃቸው ሰዎች አሉ። ክስ በዚች እሷ ላይ ክስ ማቅረብ ከፈለግሽም ያ ነገር እንዲያግዙሻል። Okay፣ በዚህ አይዞሽ፣ እንዳታለቅሺ፣ እንዳታለቅሽ። እኛ የተበደለን መርዳት ነው። አሁን አንቺ ተበድለሻል። እዚች ጋ ያንቺን ሀቅ ወስዳብሻለች። ሀቅሽ እንዲመለስ አደርጋለሁ። እኔም በስልክም ደውዬ በግል አናግራታለሁ። በተደጋጋሚ በውስጥ አናግራታለሁ፣ እመክራታለሁ። እንግዲህ እኔ ጠይቄሻለሁ። ይሄ voice ኡን ሰምታችኋል። እንግዲህ የእሷ ሀቅ ደግሞ ለማስመለስ እንሞክራለን። ግን አንቺ ደስ ይለኛል የተወሰነ ጊዜ ብትሰጪኝ እሷ ጋር እንድደውልላት። አይ አሁን እዚህ ቀጥታ ልደውልላት ካልሽ እሞክርላታለሁ። ግን
ችግር የለውም። ኧረ እኔ ይሄን ያክል ጊዜ ተቀምጫለሁ። ግን እርዳኝ፣ በስ እንደው እርዳኝ። እውነት ዛሬ ይሁን አላለም።
እረዳሻለሁ፣ እረዳሻለሁ። ግን አይዞሽ፣ አታልቅሽ። እሺ፣ አታልቅሽ። በተቻለ መጠን እሷ የምትለው እንግዲህ ይሄ ግለሰብ ብዙ ገንዘብ ብር ወስዶብኛል ምናምን ምናምን ብዙ ምክንያት እያለች ነው። ያን ደግሞ ማስረጃ ያስፈልጋታል። እንደዛ ካልሆነ ደግሞ በየወሩ የሆነ ነገር ተስማምታችሁ እንድትከፍልሽ ያደርጋል። ስራ ላይ ነሽ መሰለኝ አይደል?
ጀዛከላህ ኸይር ወንድም
በቃ ስለዚህ አንቺ አሁን ወደ ስራሽ ተመለሽ።
ፊክ።
እኔ እሷን አናግራታለሁ። እሷን አናግሪያት በውስጥ አናግራትና እደውልላታለሁ። የቻልኩትን ያህል ሞክርና ከዛ በኋላ ደግሞ አንቺ ቁጥርሽ ስላለን ይዣት እመጣለሁ። እዚህ እንድትመጣ አደርጋታለሁ። አይ እኔ እመጣና ቀርቤ ከእሷ ጋር በዚህ በዚህ ጉዳይ ላይ እነጋግራለሁ፣ በየወሩ እከፍላታለሁ የምትል ከሆነ በዛ okay እሰጣታለሁ ካለችም Okay፣ እኔም አስተላልፋለሁ። ልጅቱ ብሩ እንደሰጠችሽ እንደተቀበልሽ አንቺ ራስሽ ትናገሪያለሽ። እሺ፣ ግን እንዳይከፋሽ እንዳታለቅሺ፣ ሀቅሽን ለማስመለስ እንሞክራለን። Okay፣ አሁን ወደ ስራሽ ሂጂ።
እንዳትረሳኝ፣ እውነት አደራ እንዳትረሳኝ።
አልረሳሽም። አሁን ሌላ ነገር አልይዝም። አሁን አብሽር፣ አልረሳሽም። ሌላ ነገር አልይዝም። እስከ ነገ ድረስ ይህን ነገር ለማሳካት እኔ እሞክርልሻለሁ። Okay፣ እስከ ነገ ድረስ ታግዢ። አሁን እኔ ከዚህ ስወጣ እደውላለሁ፣ አናግራታለሁ።
بارك الله فيك።
እንደዛ አደርጋለሁ። እሺ፣ አሁን አንቺ ወደ ስራሽ ተመለሽ። Okay ትዕግስት።
እሺ በቃ አመሰግናለሁ በጣም እውነት በጣም እግዚአብሔር ቃላት የለኝም ብቻ።
ጥሩ ያደረገው ሙቤ። ትዕግስት።
አብሽር።
ትዕግስት፣ ትዕግስት፣ ቆይ አንዴ ከመውጣትሽ በፊት እቺ እህታችን በግሏ በራሷ
ሰዎች እየጠሯት ነው።
እየጠሯት ነው። ገብቶኛል። አንድ ነገር ገብቶኛል። አንድ ነገር ብቻ ልላት ፈልጌ ነው። እነኚህ ይሄ እንዲህ አይነቱን አሰራር የሚሰሩ ሰዎች በግላቸው የሚሰሩት እንጂ ከእምነታችን ከእስልምና ጋራ በጭራሽ ግንኙነት የለውም።
እኔ እኮ እንደዛ አላልኩም፣ ክርስቶስን አላልኩም።
በእኛ ደግሞ ኢስላም በሚያዘው መሰረት ነው እሷን የምከታተል አይደለም ብለሻል። አይደለም፣ እንደዛ አድርገሽ እንዳትቆጥሪው እንዳታይ። እሷ ማንንም አትወክልም። በሰራችው ጥፋት ራሷን ነው የምትወክለው ለማለት ፈልጌ ነው።
ገንዘብና ሃይማኖት ምንም አይገናኝም።
ጨርሻለሁ። ሀሳቤን እንዳልይዝሽ አሁን ወደ ተጠራሽበት
ምንም በፍጹም አይገናኝም።
በቃ እንደዛ እንዳታስቢ።
ትዕግስት፣ አንድ ነገር ልንገርሽ ትዕግስት፣ ይኸውልሽ እኛ
ፈጣሪ አይደለም እኔ ገንዘቤን የወሰደው እኮ ሰው እንጂ ፈጣሪ አይደለም ገንዘቤን የወሰደው።
ይኸውልሽ ትዕግስት ጎበዝ ጎበዝ ትዕግስት፣ እኛ በእምነት ብንለያይም አንቺም ኢትዮጵያዊ ነሽ፣ እኔም ኢትዮጵያዊ ነኝ። እንደ አንድ ኢትዮጵያዊ ተቸግረሽ እኔ ጋር መጥተሻል። እኔ አሁን ሙስሊም በሆንም አንቺ እምነትሽ ኦርቶዶክስ ሊሆን ይችላል፣ ግን ሀገራችን ኢትዮጵያዊ ነኝ። እኔ ኢትዮጵያዊ ነኝ፣ አንቺም ኢትዮጵያዊ ነሽ አይደለ እንዴ? ሀገራችን አንድ ነው፣ እምነታችን ቢለያይም። ስለዚህ አንቺ እኔ ጋር ተቸግረሽ ነው የመጣሽ፣ ሙቤ እርዳኝ ብለሽ መጥተሻል። እንደ አንድ ኢትዮጵያዊ እንደ አንድ ወገኔ ስትቸገሪ ይረዳሻለሁ። ከእምነት ጋር ምንም ያያዘው ነገር የለም።
ግዴታ አለ። አዎ።
ግዴታችን ነው። ለምን እምነታችን እንደዛ ነው የሚያስተምረን።
እኔ አላልኩም።
በነገራችን ላይ እኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለውናል? የአንተ ጎረቤት ተርቦ ካደረ ጀነት አትገባም ብለዋል። ጎረቤት ነው ያሉት፣ ሙስሊም ክርስቲያን አላሉ። ስለዚህ አንቺ ተቸግረሻል፣ ተቸግሬያለሁ ብለሽ ነው እኔ ጋ የመጣሽው። እኔ ደግሞ በቻልኩት መጠን አንቺን ለመርዳት እሞክራለሁ። አታልቅሺ፣ ገንዘቡንም እንደምንም ላመልሳል ለአባትሽ ትልኪያለሽ። አይዞሽ፣ አሁን ወደ ስራሽ ተመለሺ። መዳምሽ የጠራችሽ ነው። Okay፣ አይዞሽ።
በጣም አመሰግናለሁ። ቃላት የለኝም። ብቻ ፈጣሪ ውለታችሁን ይክፈላችሁ።
አብሽሪ፣ ችግር የለም፣ አይዞሽ።
ከልብ ያመሰግናለሁ። ቻው።
Okay፣ አሁን ጨርሰናል። እንግዲህ የእሷ ጉዳይ ኢንሻላህ ኡስታዝ አሁን ማስተላለፉ ነገር ካለ እንደዛ እናደርጋለን እና ኡስታዝ እንዳለው ነው። ይሄ ከእምነት ጋር የሚያያዝ ነገር የለም። ልጅቷ ከተሳሳተች አጥፍታለች፣ መጠየቅ ያለባት ነገር ትጠየቃለች እና እንደዛ ነው አደል ኡስታዝ?
አዎ፣ ትክክል ትክክል።
አሁን
አዎ፣ ልክ ነህ ሙቤ። በዚሁ አጋጣሚ ጀዛከላህ ኸይረን። አድል በኢስላም ትልቅ ቦታ ነው የሚሰጠው። አድል መሆን ማለት ፍትሃዊነት፣ ኢስላም በተለይ ሀገራችን ኢትዮጵያ የተደነቀችበት አንዱ ጉዳይ ነው። ሂዱ ወደ ሀበሻ፣ ፍትሃዊ ንጉስ አለ፣ ሰዎችን የማይበድል፣ ሰዎች የማይበደሉበት ንጉስ አለ እና ወደ ሀበሻ ሂዱ ብለው ሰሃቦችን የመጀመሪያውን ሂጅራ የላኩት ወደ ሀገራችን ነው፣ እኛ ጋር ኢትዮጵያውያን ጋር ማለት ነው። እና ድርሻችን ነው ይሄ፣ ግዴታችንም ኃላፊነታችንም ጭምር ነው። ፍትህን የማያጓድል ሰው አላህ ዘንድ የተከበረ ነው፣ አላህ ዘንድ የተሞገሰ ነው ማለት ነው። እና በዚህ ላይ ሀቂቀተን ትልቅ ነገር ነው ያደረግከው። ለሌሎችም ትምህርት ሰጪ የሆነ ነገር ነው ያደረግከው እና ጥሩ ነገር ነው። ባረከላሁ ፊክ ወጀዛከላሁ ኸይረን። የአንተንም ሀቅ አላህ ይጠብቅልህ፣ የቤተሰብህንም ሀቅ አላህ ይጠብቅልህ። አንተን ተባብረው የሚሰሩ እህቶች ወንድሞችንም ጭምር አላህ ይጠብቃችሁ። ወጀዛኩም ላሁ ኸይረል ጀዛ። እና የቀድሞ
Tap tap ትንሽ እስኪ copy link አድርጉ፣ tap tap አድርጉ። ምንድን ነው ቀዘቀዛችሁብኝ? ሰው አንዴ ትወጣላችሁ ትገባላችሁ ምናምን። መልእክት አለኝ። Okay፣ እኔም መልእክት አለኝ። እኔም አሁን ብዙ እስኪ
በዚሁ አጋጣሚ ሙቤ፣ በዚሁ አጋጣሚ እህታችን አሲያ የለችም ወይ የሚል ጽሁፍ አይቼ ነው ትዝ ያለኝ። አላህ ያደርጋት። እንግዲህ ያው ብዙ ጊዜ ሁልጊዜ ቲክቶክን ቀን ሲዘገይ ወይም ሲጠፋ 2-3 ቀን ያህል ሲቀር እንትን እንላለን። አልሙሂም ያው ሁላችንም ዱዓ እንደራረግ ለማለት ነው።